መምሰል እንጂ መሆን የማይቻልበት ሁኔታ ነው እየገጠመን አሁን ያለው ማለት ነው። ሰሞኑን መነጋገሪያ የሆነው ትዝታው ሳሙኤል እንግዲህ ኦርቶዶክሳውያንን መስላችሁ ነጠላውን ነጩን ልብስ ለብሳችሁ በአምልኮ ፕሮግራም ላይ እንገናኝ ብሎ ነበረ። እሱም በተባሉት መሰረት እንግዲህ ነጭ ለብሰው ተገኝተዋል ማለት ነው። እንግዲህ ነጭ ለብሳችሁ ከበሮውን መቋሚያውን ይዛችሁ እንደተገኙ ኦርቶዶክሳውያንን መምሰል አለብን ብለው እንግዲህ ተነጋግረው እንግዲህ ኦርቶዶክሳውያንን መስለው ድንገት አምልኮ ላይ እንግዲህ ልክ እንደ ኦርቶዶክሳውያን አሸብሽበው አምልኮ በሚፈጽሙበት ሰዓት ድንገት ሳያስቡት ወደ ጭፈራ ተቀይሯል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የስለናት ዩቲዩብ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች ይህን ቪዲዮ ስትጀምሩ like፣ share፣ subscribe ማድረግ እንዳትረሱ፣ ለሌሎች ቤተሰብ እንዲደርስ አድርጉልኝ። በጣም ወሳኝ መልእክት ነው ያለኝ፣ በጣም ወሳኝ መልእክት። ምክንያቱም አሁን አሁን ላይ ኦርቶዶክሳውያን በፊት መዝሙር የሚያቀርቡ ሰዎች መንፈሳዊ ነገር ላይ ትኩረት አድርገው የሚሰሩ ልጆች አሁን በሚገርም ሁኔታ ተቀይረው ሌላ ፕሮግራም ማቅረብ ጀምረዋል። ሌላ ወይ ድራማ ወይ ደግሞ ቲክቶክ አንዳንድ በቃ ከስርዓት የወጡ ነገሮችን ሰዎች በቃ የሰዎችን ጩኸት በቃ ለሰው ጆሮ የማይመጠን ነገሮችን መስማት ጀምረናል። ለምን ይመስላችኋል እንደዛ የሆነው? መጨረሻ ላይ የምነግራችሁ ይሆናል። የመጀመሪያውና ዋነኛው ነገር ግን እንግዲህ ትዝታው ሳሙኤል ከዚህ በፊት ኦርቶዶክሳውያንን ሲያቋሽሽ፣ ሲያንጓጥጥ፣ ሲሳደብ በተለያየ በተለያየ ነገር ከፍ ዝቅ ሲያደርግ እንግዲህ በቅዱሳን ነዋያት በቅዱሳን በጻድቃን ላይ እንደገናም ደግሞ በታቦቱ ላይ እንግዲህ በቅዱስ ታቦት ላይ ብዙ ብዙ ነገሮችን ሲናገር ነበረ። አሁን ላይ ግን ነገር ተቀይሮ እንግዲህ ኦርቶዶክሳውያንን መስለን መገኘት አለብን፣ ኦርቶዶክሳውያንን መስለን ማምለክ አለብን ብለው ባሰቡበት ባዘጋጁት ኮንሰርት ላይ ድንገት ሳያስቡት ነገሩ ወደ ጭፈራ ተቀየረ። ያ የሆነበት ምክንያት ደግሞ ከዚህ በፊት ትዝታው መዝሙር አዘጋጅቶ ነበረ እና በተደጋጋሚ መዝሙር ሰርቶ ነበረ በራሱ ብቻ ማለት ነው። ኦርቶዶክሳውያንም ሳይነካ በራሱ ብቻ በሰራበት እንትን ላይ view የነበረው view 40፣ 50 እስከ 100,000 ነበረ የታየለት ማለት ነው። ግን ደግሞ ሰው የሚፈልገው ምንድን ነው? ብሽሽቅ ነው። እነዚህ ሰዎች የትዝታው እና የመሰሎቹ ይዘውት ያለው ኦርቶዶክሳውያንን ማበሳጨት፣ ኦርቶዶክሳውያንን ተሳዳቢ ለማድረግ የሚያደርጉት ሂደት ማለት ነው። የሚሄዱበት ርቀት ኦርቶዶክሳውያንን ተሳዳቢ ጋጠ ወጥ ምናምን አስመስለው ግን ደግሞ እነሱ በተግባር የሚሰሯቸውን ነገሮች እዩ። ጽናጽኑን፣ መስቀሉን፣ መቋሚያውን፣ ከበሮውን ይዘው እንግዲህ ሲጨፍሩ ሲዘሉበት ነበረ። ያ ግን የምትገለገልበት ኦርቶዶክስ ናት። እንግዲህ እዛ ከተካተተው ከጭፈራው መሀል ከተካተተው አንዱ መቋሚያው የኢየሱስ ነው፣ መቋሚያው እስከ ጽናጽኑ የኢየሱስ ነው የሚል መዝሙር እየዘመሩ ሲጨፍሩ ነበረ። እንግዲህ መቋሚያው ከነ ጽናጽኑ የያሬድ ነው የሚለውን መዝሙር ቀይረው እነሱ ምን አሉት? ጽናጽኑ እስከ መቋሚያው የኢየሱስ ነው እያሉ ሲዘሉበት ነበረ ማለት ነው። ሲዘሉበት ነበረ። ያ ማለት ምንድን ነው? እኛ ቅዱስ ያሬድን እንደምናመልከው የያሬድ ነው ስንል ጽናጽኑ እንግዲህ መቋሚያው ጽናጽኑ የያሬድ ነው ማለት የቅዱስ ያሬድ ነው ማለት የቅዱስ ያሬድን ለማምለክ ተጠቅመንበታል እንደማለት ነው እና እነሱ ተጠቅመውበታል እሱን እንደምናመልከው አይነት ነገር ነው እና ኦርቶዶክሳውያንን በተለይ በተለይ በጣም በሚያበሳጭ መልኩ የሚሰራ በቃ ጠዋት ማታ እንቅልፍ የለውም ይህ ሰው በጣም እንቅልፍ የለውም። እኔ ይገርመኛል የዚህ ሰው አላማው የሆነ ከውስጡ ያለ የሆነ እሳት የነደደ እሳት እኛ ያላወቅነው አለ ማለት እኛ ያልገባን ውስጡ ላይ የሆነ እሳት ነገር አለ። መመለስ ይፈልጋል፣ ግን ደግሞ ውስጡ ላይ የሚንተከተክ እሳት አለ ብዬ ነው የማስበው። ሰው ማለትም እንግዲህ የበታችነት ስሜት እየተሰማው በራሱ መቆም አንዴ እሺ ከወጣ እኔ ኦርቶዶክስ አያስፈልገኝም ብዬ ከወጣ ሁሉ ነገሯን እርግፍ አድርጌ አይደል መተው ያለብኝ። እኔ አሁን የሆነ እምነት ላይ ኑሬ ከዛ እምነት ላይ ብወጣ ምንድን ነው የማደርገው?
በቃ ያን እምነት ተዋለሁ። በቃ ለራሱ ለባለቤቱ ባለቤት አለው፣ ለራሱ ለባለቤቱ ነው የምተወው። ይሄ ግን ኦርቶዶክስን መልቀቅም አይፈልግም፣ ሲጀመር መልቀቅ አይፈልግም። የያዘው ውድድር ከውስጡ የሆነ እሳት ነገር አለ ነው የምላችሁ። የሆኑ የበቀል እሳት ቢሆን ምን አላውቅም። ኦርቶዶክሳውያንን በጣም ለተሳዳቢ ለማስባል አሁን ለምሳሌ እንደዚህ ሲል በዚህ ጭፈራ ላይ ሲጨፍሩ ኦርቶዶክሳውያን ይነሱብኛል፣ ከዛ ደግሞ የሆነ ይሰድቡኛል። እሱ ሲያደርግ እንደነበረው ሲሳደብ ሲያንጓጥጥ እንደነበረው ልክ እንደዛ ተመሳሳይ ያደርጋሉ። እና ኦርቶዶክሳውያን ይሄው ተሳዳቢ ናቸው ለማስባል እየተደረገ ያለው ነገር በጣም በጣም የሚያስከፋ ነገር ነው። በጣም የሚያሳዝን ነገር ነው። ይህ ሰው ከዚህ በፊት እንደዚህ ተሳድቦ ምንም አልተደረገም። አሁንም ደግሞ ኦርቶዶክሳውያንን እየመሰለ እንዲያውም ብዙ አባቶች መስቀል አስለብሰው እንደገና ደግሞ ይሄ ቀሳውስት ካህናት የሚያደርጉትን ነገር የሚያደርጉትን አድርገው ከዛ ፕሮግራም ላይ ተገኝተው ነበረ። ግን ያ ኦርቶዶክሳውያን ናቸው ለማስባል ነው እንጂ እውነት ኦርቶዶክሳውያን እዛ ተገኝተው አይደለም። ኦርቶዶክሳውያን እዛ የሚገኙበት ምንም አይነት ምክንያት የላቸውም። ብዙ ሰው እንዲያውም ኦርቶዶክሳውያን የተበሳጩበት እንዴት የኛ አባቶች እዛ ይሄዳሉ፣ እንዴት የኛ ምዕመን እዛ ይሄዳል፣ የኛ ሰው እዛ ሄዱ አይደለም። ኦርቶዶክሳውያን እዛ ሄዱ አይደለም። እነሱ ማስመሰል ስለሚችሉ ነው። ምንም መምሰል ይችላሉ። እንግዲህ አንድ እኛ የምናውቀው እኛ የምንገለገልባቸው ከበሮ ይዞ ካየነው መቋሚያውን ይዞ ካየነው ኦርቶዶክስ ነው ልንል የምንችለው እንጂ ፕሮቴስታንት ነው ልንለው አንችልም፣ አይደለም። ምክንያቱም እነሱ እንደዚህ አይነት እኛ ብቻ ስለሆነ የምንገለገልባቸው የእኛ ቅዱሳን ነዋያት ስለሆኑ ማለት ነው። ግን እነዚህ ሰዎች ደግሞ የራሳቸው ነገር የሚባል የላቸውም። የራሳቸው ስለሌላቸው እኛን መሆን ይፈልጋሉ፣ መሆን አይችሉም። ከማስመሰል ውጪ ማለት ነው። እኛን መምሰል ነው እንጂ መሆን አይችሉም። መቼም ቢሆን መሆን አይችሉም። እነዚህ ሰዎች ግን እስከ መቼ የበታችነት ስሜት እየተሰማቸው ይኖራሉ? እንግዲህ የሰርግ መዝሙር ነበረ እና ይትባረክ እንደ አብርሃም የሚለውን እንግዲህ ክርስቶስን እኔ አላቅም። በጣም በጣም ነው የተሰማኝ። ክርስቶስን እንግዲህ ይትባረክ እየተባለ እንግዲህ ክርስቶስ ባራኪ የሚባርክ የሚሰጥ ጌታ ሆኖ እያለ ግን ደግሞ ክርስቶስን ሲባርኩት እናያለን በዛ መዝሙር ላይ ይትባረክ እንደ አብርሃም እያሉ ማለት ነው። እና እንግዲህ ወጣቶች ሴቶች እዛ ሲጨፍሩ እንደሰማ ነው ባሌ እያሉ ሲጨፍሩ ነበረ። ማለት የሰርግ ቪዲዮ እንደሆነ ማለት የሰርግ መዝሙር እንደሆነ ገብቷቸዋል። ግን ደግሞ የብሽሽቅ እንደሆነ ያውቃሉ። ከዛ መሀል እንግዲህ ባሌ እያሉ ይጨፍሩ ነበረ ማለት ነው። እና ምን አይነት ጊዜ ነው የደረስነው? ወዴት እየሄዱ ነው እነዚህ ሰዎች? ግን ምን ብናረጋቸው ነው እኛን የሚተውን? በቃ እኛ ለራሳችን ተውን። በቃ እኛ ኦርቶዶክሳውያን ለራሳችን ተውን። በቃ የተሳሳተ የምንሆን ትክክል የምንሆን ለእኛ ተውልን በቃ። እነዚህ ሰዎች ግን ምንድን ነው ችግራቸው? እኔ ምንም ሊገባኝ አልቻለም። እና ይሄ የበታችነት ስሜት ካለ ሁልጊዜ የምናገረው ነገር ነው። ይሄ የበታችነት ስሜት ማለት ነው። አሁን ይህ ሰው ተጭኖት ያለ በጣም የበታችነት ስሜት ነው። በጣም ብዙ የተማሩ ምሁራን በነገራችን ላይ እንደነ ዶክተር ወዳጄነህ ያለ በጣም የተማሩ ምሁራን ሲያውቁ ኦርቶዶክስ ይሆናሉ። ሲያውቁ ማለት ነው። አሁን እነዚህ ሰዎች እንዲህ የሚጨፍሩት እንዲህ ከወጡ በኋላ ኦርቶዶክስን የሚሳደቡት ቤተክርስቲያን ቅጥር ውጭ እንግዲህ ተሳልመው የሚመለሱ ሰዎች ናቸው እንደዚህ የሚሆኑት ማለት ነው። እና አንድ የገባው ኦርቶዶክስ አንድ የገባው ክርስቲያን ወደዛ ሄዶ እንደዚህ አይነት ጋጠ ወጥ ነገሮች ያደርጋል ብዬ አላስብም። ምናልባት አንዳንዶች በተለያየ ነገር ተናደው በስሜት ተናደው የሚወጡ ሰዎች አሉ፣ አንዳንዶች ማለት ነው። እና በአገልግሎት ምክንያት ከአገልግሎት ውጭ ሲሆኑ በአንዳንድ በአንዳንድ ነገሮች በዛ በዛ ምክንያት ይሄዱና እንደገና ይቅርታ ጠይቀው ይመለሳሉ። የገባቸው ማለት ነው። የገባቸው ያልገባቸው ከቅጥር ውጭ ደግሞ ተሳልመው የሚሄዱት የገባቸው እዛ ሄደው የገባቸው ስለሚመስላቸው ብዙ እነሱ የመሰላቸውን ነገር እያንዳንዱን ይዘባርቃሉ፣ ያወራሉ ማለት ነው። እና አሁን ይሄ ሰው የያዘው ቢዝነስ ምንድን ነው? ኦርቶዶክሳውያንን ምን ብዬ ባናድድ፣ ምን ብዬ ባበሽቅ ነው የሚያዩት viral የሚወጣልኝ ብሎ ነው የሚያስበው። እና በሚገርም ሁኔታ ኦርቶዶክሳውያንም እሱ የሚሰራቸውን ስራዎች ኦርቶዶክስን የሚነካ ከሆነ ሂደን ነው የምናይለት። ግን እሱን እያበረታታው ነው፣ እሱን እያበረታታ ነው፣ እሱን እያሳደግ ነው ጎበዝ። እሱን እኮ በርታ እንደማለት ነው። ሂደን እናይለታለን። እሱ የሚፈልገው ያን ነዋ። እኛ አሁን እንዴት እንደዚህ ይላል፣ እንዴት በእኛ ነገር እንደዚህ ይሰራል ብለን በውስጣችን እንትን ስላለ ብር ብለን ሂደን የእሱን እናይለታለን ማለት ነው፣ እናይለታለን። እሱ ደግሞ ያን ነው የሚፈልገው። እሱን ስለሚፈልገው በተደጋጋሚ ኦርቶዶክሳውያንን ሊያናዳቸው የሚችል ነገር ምንድን ነው? ምን ብነካባቸው ነው? Sensitive ነገራቸው ምን ብነካባቸው ነው እንደዚህ በቃ የሚቆጡት ብሎ ነው የሚያስበው። እና የፈለገ ነገር ቢሆን እሱ መስሚያው የተዘጋ ነው፣ አይሰማም፣ አይሰማም። ዋናው ቢዝነስ ነው። አሁን በቢዝነስ ያ ህዝብ ሁሉ አብሮ ከእሱ ጋር መጨፈሩ መምሰሉ በጣም ያሳዝነኛል በራሱ። በእርግጥ አንዳንዶች አሉ፣ አንዳንዶች በጣም ምሁራን የተማሩ እኛ መምሰል ሳይሆን መሆን ነው የምንፈልገው። ስለዚህ ከዛ ፕሮግራም ላይ እንደ ኦርቶዶክሳውያን ነጠላ ለብሰን እንደ ኦርቶዶክሳውያን ጧፍ ይዘን ከሄድን ለምን ቅዱስ ሚካኤል ቤተክርስቲያን ሄደን አናመልክም? ለምን እዛ ሄደን ፕሮግራሙን አንካፈልም? ሲሉም ተደምጠዋል ማለት ነው። አብዛኞቹ የገባቸው የተማሩት መሆን እንጂ መምሰል የማይፈልጉት ማለት ነው። እና ኦርቶዶክሳውያን please please ብንችል ብንችል ኦርቶዶክሳውያንን እናበረታታቸው። መጀመሪያ መግቢያ ላይ ተናግሬያለሁ። እናበረታታቸው። ካልቻለን ደግሞ እንደዚህ አይነት ጋጠ ወጦች እኛን ለማናደድ እኛን ለማበሳጨት የሚያደርጉ ሰዎችን እየሄድን አናበረታታ፣ አንይላቸው። እኛ ጸጥ ብንል እኛ ብናቆም እኮ እነዚህ ሰዎች ይሄ የማናደድ ስራቸውን ትተው ብቻቸውን ባይተዋር ሆነው እንደሚቀመጡ 100% እርግጠኛ ነኝ፣ እርግጠኛ ነኝ። እንግዲህ በፊት የራሱ ስራዎች የሰራቸውን እንዳልኳችሁ ከ100,000 በላይ አይታየለትም፣ አይታየለትም። እሱ የሚታየለት ምንድን ነው? ኦርቶዶክሳውያንን ሲያበሳጭ ሲያናድድ፣ በቃ ያ አላስፈላጊ ነገሮችን ሲሰራ ግን እንዴት እንደዚህ ያደርጋል፣ ለምን እንደዚህ ይለናል ብለው ኦርቶዶክሳውያን በር ብለው ሄደው ያዩለታል፣ ያበረታቱታል ማለት ነው። እና ወደኛ ግን ወደ ቤታችን ስመጣ አሁን በሚገርም በሚያሳዝን ሁኔታ የሚሞክሩ የሚፍጨረጨሩ ኦርቶዶክሳውያን መዝሙር የሚሆን በተሰጣቸው ጸጋ በተሰጣቸው ባላቸው ጸጋ በሚያገለግሉበት አዘጋጅተው በሚያቀርቡበት ላይ ምንም አይነት የሚያበረታታቸው የሚያይላቸው ሰው የለም። ለምን ይመስላችኋል? ሰው የሚፈልገው ወይ የሆነ በቀል ነገር ነው። በቀል ነገር የምላቸው ምንድን ነው? ለምሳሌ የሆነ ድራማ በቀል ነገር የሚያስተላልፍ ከሆነ በቀል በቃ በቀል የሆነ ይህ ተንኮል፣ ሴራ ምናምን ያለበት ድራማ ከሆነ ሰው ብር ብሎ በነገራችን ላይ ትኩረት ሰጥቶ የሚያየው እንደዚህ አይነት ነገሮች ለምን ይመስላችኋል? አሁን አሁን እኔ በእውነት በጣም እያስፈራኝ ነው። ምንድን ነው እያስፈራሽ ያለ ካላችሁኝ፣ እንዴ በሚገርም ሁኔታ ሁሉ ተቀይሯል። በፊት እኔ የማውቃቸው መንፈሳዊ ነገር የማያቀርቡ በጣም ጎበዝ፣ ታታሪ፣ ትሁት የነበሩ ልጆችን አሁን አያቸዋለሁ። ሁሉም ተቀይረው ወደ ድራማ ሄደዋል። ሁሉም ተቀይረው አሉባልታ ማውራት ጀምረዋል። ጎበዝ ምንድን ነው? እኔ በጣም ይሄ ካላስፈራን እኔ ከዚህ በላይ የሚያስፈራን ነገር ይኖራል ብዬ አስባለሁ። እና መንፈሳዊነትን እርግፍ አድርገን እየተውን ወደ ዓለም እየገባን ነው። በእውነት እኔ በጣም እያስፈራኝ ነው። እውነቴን ነው የምላችሁ። በእርግጥም የሚያበረታታቸው ሰው ስለሌለ የማይላቸው ሰው የለም። መንፈሳዊ ነገር እስኪ አንድ post አድርጉ እስኪ። ማንም አያበረታታቸው፣ ማንም አያይላቸውም። የሚያዩት ምንድን ነው? ስለ አብርሽ ሩታ እንደዚህ ድራማ ምናምን ነው። እንዴት ነው ነገሩ ጎበዝ? ወዴት እየሄድን ነው? በጣም በጣም እኔ አላቅም። በጣም እያስፈራኝ ነው። አንድ በጣም ጎበዝ ለምሳሌ መምህር ዮርዳኖስ ማንሳት እችላለሁ እና በጣም ጎበዝ ነው፣ በጣም ትሁት ነው፣ ጎበዝ መምህር ነው። ግን ደግሞ ገብቼ እንዲሁ በቃ ልክ notification ሲደርስ ግብት ብዬ ሳይ በጣም ትንሽ ናቸው። ከ1,000 ከ2,000 ከዛ የማያልፍም። አይገርምም? በጣም አዝኜ አፍሬ ወጣሁኝ ማለት ነው። ለምንድን ነው በዚህ ልክ የሆን ነው? ለምንድን ነው እርስ በርሳችን የማንበረታታው? ለምንድን ነው ኦርቶዶክሳውያን መንፈሳዊ የሚለቁትን ሰዎች ለምንድን ነው የማናበረታታው? ለምንድን ነው የግድ ድራማ ወይ የሚያስቅ ነገር መሆን አለበት?
እንዲህ የሆነ ልጅ ሰሞኑን እንግዲህ ቲክቶክ ላይ መዝሙር እያቀረበ ነበረ እና በእርግጥ ሰው የሚያገለግለው ሁሉም በየጸጋው ነው። ሁሉም በየጸጋው በተሰጠው ነገር ነው ማገልገል ያለበት እና የመዝሙር ምንዳይን መዝሙር እየዘመረ ግን ደግሞ ልጁ የሆነ ኮልታፋ ነገር ነው ይመስለኛል እና ቃላት ሲያወጣ ሲናገር ሞልቀቅ የሚል ይመስላቸዋል። ሞልቀቅ የሚል ስለሚመስላቸው ወይ ለቀቅ አድርገው መዝሙሩን ወይ ደግሞ ተው ጸጋህ አይደለም ብለው በሚናገሩበት ሰዓት እናንተ የምቀኝነት ነው፣ እናንተ ኦርቶዶክሳውያንን ስለማታበረታቱ ነው፣ የሚሰራን ሰው ወጣቱ ወደ ሱስ ይሄድላችሁ፣ ወጣቱ ወዴት ይሄድላችሁ እያሉ ነበረ። ግን ነው እንደዛ ሳይሆን ለምሳሌ እኔ ተነስቼ በቃ መዝሙር የምንወዳቸውን መዝሙሮች ተነስቼ ማበላሽ ከሆነ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን እያልኩ በጣም ይሄ ማበላሽ ከሆነ ከስርዓት ውጭ ወጥቼ የማበላሽ ከሆነ ይሄ ልክ አይደለም። ሰው የሚያገለግለው በተሰጠው ጸጋ ነው፣ ባለው ጸጋ ነው። So ባለው ጸጋ ደግሞ ሰው ማገልገል አለበት እንጂ የግድ ዘማሪ ካልሆንኩኝ በግድ ዘማሪ መሆን አለብኝ ተብሎ መዝሙርን ከያሬድ መዝሙር የወጣ ቅላጹን የለቀቀ ነገሮች እየተላለፉ ነበረ እና እኔ ለራሴ እኔ በልጁ ጉዳይ ላይ ከመዝሙር ወጥቶ ሌላ ነገሮችን ቢያቀርብ እኔ በጣም ደስተኛ ነኝ። ለምን የለቀቀ መዝሙር ስርዓቱን ያልጠበቀ ኦርቶዶክስ በቃ ቤተክርስቲያንን ያላከበረ ከስርዓት ውጭ የወጣ እንዲሆን አልፈልግም። ስርዓቷ እንደተጠበቀች መዝሙሩን አሁን በጣም የምንወዳቸው መዝሙሮች አሉ አይደል? በጣም የምንወዳቸው ግን እነሱ ሲበላሹ እያየን እንዲህ እኛ እንኳን ሰምተናቸው ባናቅ ግን ደግሞ ሲበላሹ እያየን ዝም ብለን ካየን ስህተቱ የኛ ነው። እኛ እርስ በርሳችን ካልተራረምን፣ እርስ በርሳችን ካልተደጋገፍን ማንም ሊደግፈን አይችልም። ውጭ ያለው ሰው እየተሳለቀብን ታያላችሁ፣ አሁን እየተደረገብን ያለ ነገር እና ኦርቶዶክሳውያን ነቃ ብላችሁ ወደ ራሳችን ተመልሰን ከሌላ ነገር ወጠን እርስ በርሳችን ብንደጋገፍ መልካም ነው እላለሁኝ እና ስራችን ሁሉ የብሽሽቅ አይደለም። እኛ ኦርቶዶክሳውያን በጣም ደስ የሚለኝ ከሚያስደስተኝ ነገር አንዱ መሆን እንጂ መምሰልን አይፈልጉም። በቃ በምናመልከው በምንኖርለት ህይወት በጣም ደስተኞች ነን። ማስመሰል የሌለው ምንም የሌለው ብሽሽቅ የሌለው እንደ ሰው ሂደን የሌላን እምነት ለማብሸቅ የሆነ ነገር አንሰራም። በዚህ በጣም እኮራለሁ፣ በጣም ያስደስተኛል። እና ኦርቶዶክሳውያን በያዛችሁት ነገር ልትኮሩ ይገባል። በያዝነው ነገር ልንኮራ ይገባል። እና ሁሉ ነገር ተሰጥቶናል፣ እግዚአብሔር ይመስገን፣ ሁሉ ከኛ ነው። እንግዲህ የእኛን እየተመኙ እኛን መሆን እየፈለጉ ግን ደግሞ እኛን መሆን የማይችሉ ውጩ ነው እንግዲህ አይናቸው ሲንከራተት እኛ የምናደርገውን እያንዳንዱን ድርጊታችንን እኛን እየተከተሉ ማድረግ የሚፈልጉ ሰዎች አሉ። እግዚአብሔር ወደ ቀልባቸው ይመልሳቸው። እግዚአብሔር ልቦና ይስጣቸው። እውነት እንደ ትዝታው ሳሙኤል እስከዚህ የመጣብኝ ነገር የለም። እኔ የማንኛውንም እምነት አከብራለሁ፣ እወዳለሁ። ነገር ግን ይሄ ብሽሽቅ ያለበት ህይወት ግን ህይወት አይደለም። እውነት አሁን እሱ እንደዚህ ስላበሸቀ ክርስቶስን እያመሰገነ እያመለከ እየመሰለው ነው። ግን ደግሞ እኔ የሚያሳዝነኝ እሱ ሳይሆን አብረውት የሚመሩት ነው። ብሽሽቅን እንዴት ተቀበሉት? ብሽሽቅን እንዴት ፈለጉት? ብሽሽቅን አምልኮ ነው ብለው እንዴት ፈለጉ ነው የኔ እንትን እና ጥያቄው ለነሱ ነው። ቤተሰቦች ይሄን ቪዲዮ like፣ subscribe፣ share አድርጉ። ሌሎች ቤተሰብ እንዲደርስ አድርጉ። Please ኦርቶዶክሳውያን እንደጋገፍ። Please ኦርቶዶክሳውያን እንደጋገፍ። በሚገርም ሁኔታ ሰው መንፈሳዊ ነገርን እየለቀቀ ነው። መንፈሳዊ ነገርን እየተወ ነው። መንፈሳዊ ሲያቀርቡ የነበሩ ሰዎች በሚገርም ሁኔታ እየተቀየሩ ነው እና አይናችን እያየን እንዲህ እየተቀየሩ እያየን ዝም ማለት የለብንም የለብንም። እውነት ለመናገር ወደ ቀልባችን ይመልሰን በእውነት። እንዲህ ሁሉ ነገር እኮ ከሱ የተሰጠን ነው። እኛ የቱንም ያህል ብንጥር ያለሱ ምንም ነን። ስለዚህ ከሱ የራቀ ነገር ደግሞ ለእኛ ምንም የሚጠቅመን ነገር የለም። ከሱ ጋር ስንሆን ነው ሁሉ ነገር የሚሆነው የሚሳካውም። እና ቤተሰቦቼ በሌላ በአዲስ ቪዲዮ እስካገኛችሁ ድረስ ከዚህ እሰናበታችኋለሁ ማለት ነው። እኔ ግን ይህን ቪዲዮ share ማድረግ እንዳትረሱ፣ like ማድረግ እንዳትረሱ። አብራችሁኝ ስለነበራችሁ ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። ስለምታበረታቱኝ አመሰግናለሁ ቤተሰቦቼ። በሌላ በአዲስ ቪዲዮ እንገናኛለን። Bye bye።